ሂጂ
ምን ሆነሽ? አንቺ እውነት ቢያንስ እስኪ እዚህ ጋር ልድረስልሽ። ስታስጠላች።
አንቺ ነገር ተዋህደን እንዴ?
እውነት እውነቱን ለኩ እየመሰለኝ ነው። ወይኔ ድክም እንዳለኝ።
እኔስ
አንቺ ፊቴን ሁላ እኮ ላበላሸው ነው።
በጣም እኔ ራሴ ምን እንደመሰልኩ።
አየሩ እኮ እንደዚህ ጥውር ይበልብን። ዛሬ ሰው እንዳለ ጠሮበታል ማለት ነው እንዴ?
ቀላል ሰው ራሱ እኮ ለሰው ማሰብ እያቆመ ነው።
ምን ያርግ ብለሽ ነው እንዴ? ባያውቁም የሚገርመኝ ምኑ ከምኑ ያድርገው። እኛ ራሱ እኮ ህይወት አለሳካ ብሎ ስራ አተን ነው እንጂ እኮ እንደዚህ አይነት ስራውን መስራት ይገባናል። ፈልገን እኮ አይደለም። አሁን እሱን ተይና እባክሽ በቃ ብሩን እንቁጠረው።
ደግሞ ታውቂያለሽ፣ የቤት ኪራይም እየደረሰ ነው። ሰሞኑም እንደምንም ብለን መሙላት ይኖርብናል። ቁጠሪ።
ደግሞ ስንት አይነት ብር ነው የሚመጣው? በእናትሽ አየሻ፣ ህዝቡ ቸግሮታል። 500 ብር ብቻ። እሺ ይህን ምኑን ከምንድን ነው የምናደርገው? ወይ በቃ ቦታ ቀይረን እንሞክር እንዴ?
አዎ ያለን አማራጭ እንደዛ አድርጎ መሞከር ነው።
በዚህ ሁኔታ አይደለም የቤት ኪራይ። እስቲ እንቁጠረው። ይሄ በጣም ነው የሚያሳፍረው የምር። እንዲህ ያን ሁሉ ገንዘብ እንዳልሰራን ዛሬ 500 ብር። ኧረ ይሄ ለማውራት በጣም ነው የሚያሳፍረው። በስመ አብ።
አዎ ቀላል ያሳፍራል። አሁን ይልቅ ሻወራችንን ወስደን ፏ ብለን ምግባችንን መብላት። ማን ነው?
ዮኒ።
አፍቃሪሽ?
እኔም እኮ በጣም ነው የምወደው፣ ግን ደግሞ ውሸታም መሆኔን ያወቀ ቀን ነው ችግሩ።
ኡፍ፣ አንቺ ደግሞ አታሟርቺ። ይልቅ ሳይዘጋ ስልኩን አንሺው።
Hello፣
ወይዬ፣
እንዴት ነሽ የኔ ቆንጆ?
ደህና ነኝ። እንዴት ነህ?
የት ሆነሽ ነው?
ስራ ቦታ ሱቅ ሆኜ ነው።
Okay፣ እና በኋላ እንገናኝም?
እንገናኛለን። በቃ ከስራ ስወጣ ልደውልልህ።
እሺ ውዴ፣ እጠብቅሻለሁ።
እሺ ቻው። በቃ
ቻው፣ እወድሻለሁ።
ነው ምን አለሽ?
በቃ እኔ ካሁን ካሁን እውነቱን አወቀ እያልኩኝ ስቅቅ እያልኩ ነው። እኔ በሰቀቀን መሞቴ ነው።
ምን ብሎሽ ነው?
እባክሽ ተይ፣ ምንም አላለኝም። በቃ ተይ፣ ምንም አላለኝም።
አንተ በቃ የቲና ነገር አይሆንልህም አይደል?
ምን ላድርግ ብለህ ነው ወንድሜ? አይጣል ነው።
እሱስ ልክ ነህ። ግን ምንድን ነው ስራው?
የሚገርምህ የራሷ የሴቶች ጫማ ቤት አላት። በዛ ላይ በጣም ትሁትና ታዛዥ ስራ ወዳጅ ልጅ ናት። ማን ነው በዚህ ዘመን ከላይ ካልተሰጠ በስተቀር እንደዚህ አይነት ሴት የምታገኘው? መታደል ብቻ ነው።
የእውነት በጣም እድለኛ ነህ። በዚህ ዘመን ራሷን ችላ የምትሰራ ሴት ማግኘት ማለት እድለኝነት ይጠይቃል።
እስቲ እናያለን። መጨረሻዋን ብቻ ፈጣሪ ያሳምርልን። እኔ እኮ በእናትህ የማየ ጭቅጭቅ ሁሉ ሊገለኝ ነው እኮ።
በዚህ ዘመን እኮ ሜካፏን ተለቅልቃ ጥፍሯን እየሞረደች በባሏ ላይ ጥገኛ የምትሆን ሴት ትበዛለች። አንተ እኮ በጣም እድለኛ ነህ። የእውነት ባሏን የምትረዳ ሴት ነው ያገኘኸው።
እማዬ በቃ ሁልጊዜ አግብተህ ውለድ ልጅን መሳም እፈልጋለሁ እያለች ነዋ።
እና ማግባት ነዋ። ምን ያንከረፍፍሃል?
ይኸውልህ እኔ ማግባት ደስ ይለኝ ነበረ፣ ግን ሳያት ቲኑ ለትዳር ዝግጁ አትመስለኝም።
ጥሩ ስራ አለ። በዛ ላይ ቤትህን ማስተዳደር ትችላለህ። በዛ ላይ ደግሞ ጥሩ ታታሪና አጋዥ ሴት ነው ያገኘኸው። ጠይቀሃታል?
አረ በእናትህ ጭራሽ አልጠየቅኳትም።
አንተ ደግሞ ዝም ብለህ ነው እንዴ የምታወራው? ይልቅ ንገራትና እኛንም ሰርግ አብላን፣ አንተም ተሰብሰብ።
አንተ እኔን አግባ አግባ ትለኛለህ እንዴ? አንተ ራስህ ቆይ ለምን አታገባም? እንደውም ይኸውልህ አንድ ሀሳብ መጣልኝ። ለምን የቲኑን ጓደኛ አላስተዋውቅም? በጣም ቆንጆና ምርጥ ልጅ ናት።
የምርህን ነው?
የምር።
እና መች ልታስተዋውቀኝ ነው?
ረጋ በል፣ ምን ያስቸኩላል?
አረ ይመችህ። ፈጠነም ዘገየም ጓደኛ ከሌላት የኔ መሆኑ አይቀርም።
አልቀረም።
ቀላል ቀዝቀዝ። እኔ ራሴ እንዴት ሰላም እንደተሰማኝ።
አይደል? በጣም ምሳ አልደረሰም አሁን?
ደርሷል። ቆይ ትንሽ።
ውሽ እንዴት እንደራበኝ ሙርሙር ነው ያደረገኝ።
ኧረ ራበሽ? የስራው ሁኔታ በዚሁ ተቀጠለ ገና ብዙ ይርብሻል። እሺ።
አንቺ አያልቅብሽ። ጭራሽ ደግሞ ስራ አደረግሽው። ሆ።
እየኖርንበት እየተዳደርንበት አይደል እንዴ? ቀላል ስራ ነው።
አዎ ልክ ነሽ እባክሽ። ግን እኔ የሚያሳስበኝ የዮኒዬ ነገር ነው።
ነገሩ ትንሽ ከባድ አይመስልሽም? በአንዴ ከጫማ ነጋዴነት እኔ እኮ የምተዳደረው በውሸት እህቴን አሞብኛል አድኑልኝ እያልኩ ብር እየጠየቅኩ ነው።
ይህንን ነገር ወይ ጨክነን ካላቆመ ቆይ እስከ መቼ ነው ደብቄ የምኖረው?
ብር እየለመንኩ ነው የምተዳደረው ልትዩ ነው?
እየለመንን በሚል ይስተካከላል።
ያው ነው እባክሽ።
በጣም ከባድ ነው። ምን እንደማደርግ አላውቅም። በዛ ላይ ደግሞ በቃ እኔ እሱን ማጣት አልፈልግም።
እናቱ እስቲ ቀልብሽን ሰብሰብ አድርጊው። የምን ፍቅር ነው? ሁሉም ወንድ እኮ የሚፈልገው ዝንጥ ያለች ሴት፣ ጥፍሯን የምትሰራ፣ ረጅም ጸጉር የምታደርግ፣ ሜካፕ የምትለቀለቅ እንደዚህ አይነት ሴቶችን ነው የሚፈልጉት። አንቺ ደግሞ ይሄንን ለማድረግ ብር የለሽም። ስለዚህ አርፈሽ የሚያዋጣሽን ብትሰሪ ይሻልሻል። ከዛን ትንሽ ብር ስናገኝ የራሳችንን ነገር እንከፍታለን። በቃ።
ጥሩ ነው ያልሽው፣ ግን ደስ በሚል ሁኔታ ይሁንዬ እንደዚህ አይነት የብልጭልጭ ነገር አድናቂ አይደለም።
ያው የራሳችንን ቋሚ ስራ እስከምናገኝ ድረስ ይህን ስራ እንሰራዋለን።
ስለዚህ አሁን ምን እናድርግ ነው የምትይው?
ከዛ ግን ማቆም ይኖርብናል።
እኔ እኮ ፍርሃቴ በሆነ አጋጣሚ እዛ መንገድ ላይ እየለመን እንዳያየን ነው። እንደዛ ደግሞ ሆነ ማለት ሁሉም ነገር ነው የሚበላሸው። ታውቂያለሽ አይኔ ቢሆን ምን ያክል እንደማፈቅረው።
አይ አንቺ ደግሞ አታብዡ። ታዚህ ስንትና ስንት ሰፈር ርቀን አይደል ይሄን ስራ የምንሰራው? ከአዲስ አበባ ውጭ በይው። ይልቅ ተነሽ ምሳ እንብላ፣ እርቦኛል። ተነሽ።
እሺ በቃ ይዘሽ ነይ።
እኔ የምልህ ግን
አንተ የምትለኝ ምንድን ነው?
ለምን ጊዜ ከምታባክን አትጠይቃት?
ምን ብዬ ነው የምጠይቃት?
ያንተ ነገር እንደው ስንት ነገር አውርተን እንደገና ወደ ኋላ የትዳር ጥያቄውን ነዋ።
አንተ እውነትህን እኮ ነው። ዝም ብዬ ጊዜ ከማቃጠል ሂጄ ታገብኛለሽ ብላትስ? ደግሞ እኔ አልችልበትም። እንደ ሌሎቹ ሂጄ አበባ በትኜ surprise አድርጌ በፍጹም እንደዚያ ነገር ደግሞ እኔ አልችልም።
ቀጥታም ሄደህ በላት፣ ተዘዋውረም ሂድ፣ ብቻ ጥያቄህን አቅርብ።
እንዴ አዎ እውነትህን ነው። እንደውም ሂጄ አሁን ነው ቤቷ ሂጄ ቀጥታ የምነግራት። ከዛ ታገቢኛለሽ እላታለሁ።
እኔም አብሬህ ልሂዳ።
ኧረ በእናትህ ተረጋጋ። አንተ ቁጭ በል። እንዴ ምን ልታደርግ ነው የምትሄደው አንተ ደግሞ?
በዛውም ጓደኛዋን ታስተዋውቀኛለህ።
በዛሬ ቀን ነው እንዴ ታዲያ የማስተዋውቅህ? ቀስ በል ተረጋጋ። ምንድን ነው የሚያስቸኩልህ?
ምን ችግር አለው?
በል አሁን ጠጣና እንሂድ። ማነሽ ሂሳብ?
እኔ የምልሽ ሰሞኑን shopping መውጣት ይኖርብናል። እዚህ ያሉት ልብሶች የምር በጣም ነው የደበሩ።
ኧረ እባክሽ ደበሮሽ እንዴ? ታዲያ ውጫችሁ መጣችሁ።
የምሬን ነው። ልብስ ተገዛን እኮ በጣም ረጅም ጊዜ ሆነን አስተውለሻል ግን?
እሱ ልክ ነሽ። ያው በጣም ቆይተናል፣ ግን ደግሞ በቂ የሆነ ልብስ ነበር እኮ የገዛነው።
እና በቂ ልብስ አለን አያስፈልገንም እያልሽኝ ነው?
እኔ እንደዛ አላልኩም፣ ግን ደግሞ ቅድም አንቺ ነሽ ብር ማጠራቀም አለብን እትት ግትት ስትይ የነበረው እንዴ።
ምን ያገናኘዋል ደግሞ?
በእርግጥ አያገናኘውም፣ ግን ደግሞ በቃ ብር ማጠራቀም የለብንም ለስራችን።
ለካ እሱም አለ። ቆይ እንደውም ስልክ ላምጣ፣ በዛው shopping አለ።
ኧረ እባክሽ ለኦንላይኑ ነው የምታመጪው? ልጀናጀና አትይኝ አንቺ የደሃ ቀበጥ፣ እችን እንኳን ሳታስተካክዪ ነው የምትሄጂው። ደግሞ እንዴት እንዴት ነው ያጠብሽው? መኝቷ ናት ደግሞ ይሄን የለመንበት ቀላቀልሽዋ እዚህ አፈር ያስበላሽ። ወይ online shopping የኔ የደሃ ቀበጥ።
መጣ። ዮኒ በሰላም ነው?
ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
ቲሚ የለችም እንዴ?
አለች፣ መኝታ ቤት ነች። ቆይ እጠራልሃለሁ። ግቡ ግቡ፣ አረፍ በሉ።
እሺ።
ተጫወቱ። መጣ።
እሺ እሺ።
አንቺ ጠዋት ሲደውል እመጣለሁ ብሎሽ ነበር እንዴ? ለምን አልነገርሽኝም?
ማነው እመጣለሁ?
የአንቺ ጉድ ነዋ። ሌላ ማን ይሆናል?
ማነው የኔ ጉድ?
የማታን እንዴ ልጅቷ የሆኔ ነዋ ከነ ጓደኛው መጥቶልሻል።
እንዴ ቆይ እንዴት ሳይነግረኝ ከነ ጓደኛው ይመጣል?
አላወራችሁም ነበር?
ወይኔ ጉዴ ፈላ። ቆይ አንቺ ብናወራን ያልነግርሽም ነበር እንዴ? በቃ የሆነ ነገር ሰምቶ ነው የመጣው።
በቃ እስኪ ተረጋጊ፣ ይሰማናል።
አንቺ ያምሻል እንዴ? ምን አገባኝ? ወይኔ ጉዴ ፈላ። ወይኔ ጉዴ። በቃ እዛ ወይ ስንለምን አይቶናል። ወይኔ ጉዴ ፈላ።
በቃ ለሌላ ነገርም ሊሆን ይችላል የመጣው።
ሌላ ለምን ነገር ታዲያ ይመጣል? ምን አለ ሌላ? ለእሷ ጓደኛውን ይዞ እኮ ነው የመጣው። እሺ ብቻውን ቢመጣ ችግር የለውም ወይ ደውሎልኝ ቢመጣ ችግር የለውም። እንዴ ከነ ጓደኛው ውስጥ ቤቴ ድረስ መጥቶ እንዴት ነው በሰላም መጣ የምለው? ወይኔ ወይኔ ፈጣሪ የዛሬ ብቻ። ወይኔ ጉዴ ፈላ። ወይኔ መዋረዴ ነው።
በቃ ከሰማ ይስማ፣ እውነቱን መጋፈጥ ነው። ይልቅ እኔ ተነሽ እንውጣ።
በቃ እምቢ እንውጣ። የለችም በይው፣ ከፈለግሽ የለችም በይው፣ ከፈለግሽ የፈለግሽው በይ። አይኑን ማየት አልፈልግም። በእናትሽ በእናትሽ።
ያልኩሽ ነው። ዝም ብለሽ ነይ ተነሽና።
እንዴት ናችሁ? ምን ነው ሳትነግረኝ መጣክ? ለዚያውም እንግዳ ይዘህ እ? አንተ ባልሳሳት ቃላብ ነህ?
እንዴት ነሽ ቲኒ?
እንዴ ቲኑዬ በጣም ናፍቀሽኛል እኮ፣ መተሽ አታውቂኝም እንዴ? ነይ ቁጭ። እንዴ ቁጭ በል እንጂ። ታዋቂው ቃል ይባላል፣ ጓደኛዬ ነው። ብዙ ጊዜ የሚገርምሽ አስተዋውቃችኋለሁ እያልኩኝ ይዤው እመጣለሁ እያልኩኝ በጣም ረሳሁ። ታዋቂው
ቃላ ቃላ።
በቃ እኔ ውስጥ ሻይ ላፍላ።
ሻይ እንኳን ይቆይ፣ ግን የምነግራችሁ ነገር አለ።
ወይኔ አምላኬ፣ በቃ እዛ ተሰተን ስለምን አይቶናል ማለት ነው። ወይኔ ውርደቴ፣ በስመ አብ። ኧረ እባክሽ መሬት ተሰንጥቀሽ ዋጪኝ እባክሽን፣ የዛሬን ብቻ። ኡፍ። ወይኔ አምላኬ፣ ልቤ ባፌ ልትወጣ ነው።
ቲኑ ምንድን ነው ፊትሽ ተቀያየረ? ምን ነው ደነገጥሽ?
አይ ምንም፣ ደህና ነኝ።
መሰለሽ የኔ ቆንጆ፣ ልክ እንደ ሌሎቹ surprise ምናምን ማድረግ አልችልም እና ብዙ ጊዜ ልነግርሽ የፈለግኩትን ነገር ነው ዛሬ የምነግርሽ። ታገቢኛለሽ? በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ዛሬ እሱ ልጠይቅሽ ነው የመጣሁት። ያው እንደ ሌሎቹ አልችልበትም ታውቂያለሽ። እንደምታገቢኝ እርግጠኛ መሆን እፈልጋለሁ። እንጋባ? ውዴ ምንድን ነው ሰላም አይደለሽም እንዴ? ምን ነው ደነገጣችሁ?
አይ በጣም ደስ ይለኛል አንተም ባገባ። እኔም በጣም ነው ማፈቅርና በትዳር ካንተ ጋር መኖር ከምንም በላይ ነው የሚያስደስተኝ። ግን ደግሞ በህይወት ውስጥ ትንሽ ማስተካከል የሚገቡኝ ነገሮች አሉና ትንሽ ጊዜ ብቻ እንድሰጠኝ ነው የምፈልገው።
ምንድን ነው አብረን ማስተካከል የምንችለው ጉዳይ አይደለም እንዴ? እ?
አረ በጣም ቀላል ነገር እኮ ነው። ቀላል ነው። ትንሽ ጊዜ ብቻ ነው የሚያስፈልገኝ።
እሺ በቃ አላስጨንቅሽም። ታውቂያለሽ አይደል እንደምወድሽ።
እሺ አሁንስ ሻዩን ማፍላት እችላለሁ?
እንዴ በሚገባ እስካሁን አላፈላሽም።
እሺ።
እንግዲህ በቅርቡ ሰርጋችሁን እንበላለን ብዬ ተስፋ አደርጋለሁ።
እና ቃልዬ ያንተ ጋስ ህይወት እንዴት ናት? ምን አዲስ ነገር አለ?
እንግዲህ አንዳንድ ነገሮችን እያሰብኩ ነው። ሲሳካ በቅርቡ እናየዋለን።
በጣም ደስ ይላል። በቃ እኔ ብቻዬን ቀረው ማለት ነው።
አትቀሪም። እሺ ለአንቺ ይመጣል።
በቃ babe እናንተ ተጫወቱ፣ መጣሁኝ። እሺ።
እሺ።
ደግሞ ምንድን ነው እሱ እዚህ የሚጎልትሽ? ቆይ ሸለፍላ ብለሽ አይደል የወጣሽው?
እባክሽ ጥጄዋለሁ። ሲጨንቀኝ ነው እዚህ መጥቼ ቁጭ ያልኩት።
ሲጨንቀኝ ትንሽ እኔ ራሱ እኮ ዛሬ ነፍሴ ባፌ ልትወጣ ነበር። እንደው ፈጣሪ ተመስገን ከዚህ ውርደትና ቅሌት ያዳነኝ።
እኔ ራሴ በጭንቀት ስንት ኪሎ እንደቀነስኩ አታውቂም።
አረ እንኳንም በዚሁ ያለፈ፣ እንኳንም በዚሁ ያለፈ። እሺ አሁን በቃ ሻዩን አቅርቢና ነይ እሺ።
ለማንኛውም እንኳን ደስ ያለሽ።
እባክሽ እንኳን አብሮ ደስ አለን። ለማንኛውም እሱ ሄዱ በሰፊው እናወራለን። እሺ
በቃ አንቺ ሂጂ፣ እኔ ሻዩን ይዤ እመጣለሁ። በቃ ሂጂ አንቺ።
በቃ ቶሎ በይ።
አታስቀኑኛ።
ይቅርታ ሻዩን ቋንጣ አደረኩት ቆየው።
እንዴ ችግር የለውም።
አረ በፍጹም እንዴ።
ስኳር አለው ለማስ።
Wow ምርጥ ሻይ ነው።
በእውነት
እንዳይከፋሽ ብዬ ነው።
ልዩዬ ቃል በጣም ቀልደኛ ነው፣ ሲቀልድ ነው። እውነት በጣም ቆንጆ ሻይ ነው።
አመሰግናለሁ። ይሁንዬ።
አረ ጓደኛዬም ብትሆንማ ባለሙያ ናት። ቆይ እናንተ አሁን mood ልትይዙባት ነው?
አረ እሱን አይተን ብንፈርድ አይሻልም?
አረ ይሻላል።
ኧረ እኛ በፍጹም አልወጣንም። ቆንጆ ሻይ ነው ብዬ አድንቄያለሁ። አይደል? በቃ እንሂድ አይደለ?
እሺ መልካም ውሎ።
ቲኑዬ ያሉትን ነገሮች በአንቺ በኩል ቶሎ አስተካኪ። ስለዚህ እንሂድ። ልዩዬ በጣም ቆንጆ ሻይ ነው፣ ይልመድብሽ። እናመሰግናለን።
በሉ እንግዲህ ይልመድባችሁ። እንዴ ቆይሽ ልሸኛል።
መንገድ ላይ የሆነ ነገር ብትሆንብኝ።
ኧረ ጭራሽ ጭራሽ። ቻው bye፣ እንገናኛለን።
በሉ እንግዲህ ይልመድባችሁ።
እሺ አይ በቃ ቁጭ በሉ፣ ችግር የለውም።
መልካም ምሽት።
ነፍሴ ውጥት እኮ ነው ያለችው።
ውይ አንተ ደግሞ መመራመር ትወዳለህ። እሺ ቷን ገልጻልሃለች። ምንድን ነው የምትፈልገው? ይልቅ ልዩ ተመችታኛለች። ቆንጆና ጥሩ ልጅ ናት።
እና እንደዛ ነው አልክ?
ታዲያ
በእናትህ ስልኬን ረስቼ መጣሁኝ።
የምርህን ነው?
አዎ ቃል በቃ አንተ ሄደህ እኔ ይዤ ልምጣ።
ደስታው ነዋ አቅልህን አሳጣህ እኮ።
የምን ደስታ በእናትህ በቃ አንተ ሄደህ እኔ መጣሁ።
No አይሆንም፣ አብረን ነው የምንሄደው። ለምንድን ነው ብቻህን የምትሄደው?
በቃ
እንዴ?
ብቻ በጣም ከባድ ነው። ቆይ እስቲ እሱ እንደዚህ ምን አስቸኮለው እንዴ?
ይሄ እኮ በጣም ደስ የሚል ነገር ነበረ። ግን ደግሞ ምኑን ከምኑ ጀምሬ ነው የምነግረው? ምንድን ነው የምለው?
የተሳካና ደስተኛ ህይወት ለመኖር ግዴታ ሁሉንም ነገር አፍረጥርጠሽ መናገር አለብሽ።
ልዩ የምርሽን ነው? ቆይ ይሄን ምን ብዬ ነው የምናገረው? እስካሁን የምኖረው በልመና ነው ብዬ ነው የምነግረው?
አለበለዚያ ምንም የማይሆን ነው።
እምበላው፣ እምለብሰው፣ ኪራይ የምከፍለው በልመና ተሰማርቼ ነው ብዬ ነው የምነግረው? ቆይ እስቲ የጫማ ቤቱንስ ታሪክ እንዴ ሁሉም ውሸት እንደሆነ ነው የምነግረው? ውሸት ነው ሳታለል ነበር ብዬ ነው የምነግረው? እስቲ በእኔ ቦታ ሆነሽ አስቢ።
ያወራችሁትን በሙሉ ሰምቻለሁ። ዋሽተሽኛል አይደለ? ንገርኛ። ዋሽተሽኛል አይደለ? ልመና ነው አይደል የምትሰሪው እኮ ንገርኛ። ነው አይደለም? ቆይ ለምን ደበቅሽኝ? ልመና ነው አይደል የምትሰሪው? ሙሉ አካል አለሽ አይደል? ጤነኛ ነሽ አይደለ? እኮ ንገርኛ። ለምንድን ነው የምትዋሽኝ? አፈቅርሻለሁ፣ እንጋባ ስልሽ አንቺ ግን የምትዋሺው ለዚህ ነው አይደለ? አያየኝም፣ አያውቅም፣ አይሰማም ብለሽ ነው አይደለ? እሺ እወድሻለሁ እኮ አፈቅርሻለሁ። የትም አትጠፊም። እዚህ ህይወት እኔን ከመተዋወቅሽ በፊት እዚህ ህይወት ውስጥ ከነበርሽ እኔ አንቺ ምንም ምልሽ ነገር የለም። እንደምወድሽ ታውቂያለሽ አይደል? እንደማፈቅርሽ ታውቂያለሽ። ስለዚህ ለምን ዋሸሽኝ? እኔ አስቀይሜሽ አውቃለሁ? ምንም እንኳን ተስፋ ቆርጦ እዚህ ህይወት ውስጥ መግባቱ ምንም ጥሩ ባይሆንም እኔ ግን አንቺን እወድሻለሁ። ማንነትሽን አፈቅሯለሁ። አልጠላሽም። እንድትሸማቀቂም በፍጹም አልፈልግም። እኔ እሺ ቀፊ ያለፈውን ታሪክሽን በሙሉ እርሺው። እኔ ካሁን በኋላ አለሁ፣ አጋርሽም ነኝ። የሚያስጨንቅሽም ነገር በሙሉ ንገሪኝ። ስለዋሸችኝ ነው እንጂ ብዙ ነገር ማስተካከል እችል ነበረ። በፍጹም እንድትሳቀቁ አልፈልግም። እኔ እሷን ነው የምወዳት። በጣም እወድሻለሁ።
እኔም በጣም ነው የምወድህ።
አትዋሽኝም ወይ? አትዋሽኝም?
አልዋሽም።
እኔም እኮ አንቺን ነው የምወደው። አፈቅርሻለሁ።
እኔም አፈቅርሃለሁ።
እንደ አጋጣሚ ስልኬን ረስቼ ነበር የመጣሁት። ሁሉም ነገር ለበጎ ነው። አታልቅሽ።